ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። ያላችሁበት ጥሩ ጊዜ ነው የምንመኘው። እስከ 10 አለን። ከሀገር ውስጥና ከባህር ማዶ የተገኙ የተለያዩ አዳዲስ ጉዳዮች ይቀርባሉ። Okay፣ አንድ ሁለት ወሬዎችን እንገራችሁ። አንደኛው የጎዳና ላይ ውሾች ዘራቸው እንዲመክን ሊደረግ ነው ይላል ወሬው። ትንሽ የሆነ
አዎ፣ ባለፈውም እንኳን አንስተነው ነበር ትዝ ካለ። እንዲያውም የጋራ መኖሪያ ቤቶች አካባቢ ግቢ ውስጥ በጣም ይበዛሉ። ደረጃ ወጥተው እስከ በር ድረስ ቁጭ ይላሉ ዝም ብሎ እና በድንገት ስትወጣ ሊነክሱ ይችላሉ። እንዲያውም እንደዚህ አይነት አጋጣሚ የኛ ግቢ ራሱ ተፈጥሮ ክትባት የግድ መሰጠት አለበት። በቃ በሌላው ሀገር ግዴታ ነው፣ ውድ ነው ትንሽ ክትባቱ ግን።
ስለዚህ ሁለቱን ወሬዎች ነው የምናቀርበው።
እያለ ስናወራ ነበር።
አንደኛው የአዲስ ማለዳ ነው፣ አንደኛው የሪፖርተር ነው። ሪፖርተር ደግሞ ሶስተኛው ዙር የኮቪድ-19 ወረርሽኝ በኢትዮጵያ ለመከሰቱ ፍንጭ ታየ እያለ ነው። ጥንቃቄ በጣም ያስፈልጋል።
አዎ፣ ይሄ ሁለተኛው ዙር የኮቪድ ወረርሽኝ ይሄ ተጠናቀቀ አይነት ወሬ እና ቀነሰ አይነት ወሬ ነበር ከ3 ሳምንት በፊት ታስታውስ እንደሆነ። እሱ የፈጠረው መዘናጋት አለ እና ከዛ ጋር ተያይዞ በዚህ በ3 ሳምንት ውስጥ የኮቪድ የሚያዙ ሰዎች በ3 እጥፍ ነው የጨመረው። በ3 እጥፍ ማለት እንግዲህ አሁን በየካ አጠቃላይ ሆስፒታል የጽኑ ህሙማን ክፍል በኮቪድ-19 ታማሚዎች ሞልቷል በዚህ ሰዓት ማለት ነው። ይሄ ማለት እንግዲህ ከ3 ሳምንት በፊት በአማካኝ 124 የሚሆኑ ህሙማን ነበሩ። አሁን ግን ሐምሌ 22 በተደረገ እንግዲህ አጠቃላይ እንትን በእጥፍ በመጨመር ወደ 228 መድረሳቸውን ነው እንግዲህ መረጃዎች ያመለከቱት ማለት ነው። በኢትዮጵያ የኮቪድ-19 የዴልታ ቫይረስ መኖሩ አልተረጋገጠም፣ ግን ወረርሽኙ መከሰቱን የሚያሳዩ ምልክቶች ግን መታየት ጀምረዋል። ይህንን እንግዲህ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታውቋል። እንግዲህ ኢንስቲትዩቱ ባወጣው መረጃ የኮቪድ-19 የሚያዙ ሰዎች ቁጥር አነስተኛ የነበር ቢሆንም በአሁኑ ወቅት ግን በእጥፍ በእጥፍ ጨምሯል። ይህ ማለት እንግዲህ በአማካኝ በአንድ ቀን 70 ሰዎች በኮቪድ-19 ቫይረስ ተይዘው ሪፖርት ይደረግ ነበረ። አሁን ግን እንግዲህ ከ3 ሳምንት በኋላ በተደረገ ጥናት ወደ 476 ሰዎች በኮቪድ ቫይረስ መያዛቸው ተገልጿል። በ3 ሳምንት ቁጥሩ ሁለቴ ነው ማለት ነው የጨመረው እና ይህም በጣም አስጊ ሆኗል። ማለት የተፈጠረው መዘናጋት ጉዳዩን በጣም አሳሳቢ አድርጎታል እና ሶስተኛ ወረርሽኝ ደግሞ የሚባለው እስከ እንደ ሁለቱ እንኳን አይደለም። በጣም በፍጥነት የሚዛመትና በፍጥነት ጉዳት የሚያደርስ ነው። ይሄ ለስለስ ብሎ ሳይሆን በደንብ ጉዳት የሚያደርስ ነው እና በተለይ ርቀት የመጠበቅ ነገር አሁን ከምንም በላይ እጅን መታጠብ እንዳለ ሆኖ ማስክ ማድረግና ርቀት መጠበቅ ከበሽታው ሊጠብቀን ይችላል እና ደግሞ ክትባት መከተብ።
እንደውም ባለፈው ጆ ባይደን ህዝቡን ይቅርታ ጠየቁ። ካሁን በኋላ ማስክ ራሱ ምንም ችግር የለውም ምናምን ብለው ህዝቡ ተጫጫሰ።
እሱ ነው አየህ።
በኋላ ላይ የሚገርም እንደገና ይቅርታ ጠየቁ። በሉ ማስካችሁን አድርጉ፣ ርቀታችሁን ጠብቁ፣ ነቃምበል ችግሩ አስከፊ ነው፣ ሊመጣ የሚችለው ነገር በጣም አስከፊ ነው የሚሆነው ብለው እንደገና ፍርሃታቸውን ተናገሩ። እንግዲህ
ተመሳሳይ ነው እኛም ሀገር የተደረገው። ማለት በቃ በግልጽ እኮ ነው በሚዲያዎች የታወጀው የኮቪድ-19 ስርጭት መጠኑ ቀንሷል የሚል ማለት ነው። አሁን በዚህ ሰዓት ናሙና ከሚሰጡ 100 ሰዎች ከአንድ እስከ ሁለት ሰዎች የመያዝ ምጣኔ ነበር ከ3 ሳምንት በፊት ማለት ነው። አሁን ግን ከሐምሌ 22 በኋላ ማለት ነው ከ3 እጥፍ በላይ ጨምሮ ወደ ሰባት ሰዎች አድጓል።
ሁለት የነበረው ሰባት ሆነ ማለት መጥፋት ሲገባው
ሁለት double ነው። Double ነው፣ ሁለቴ ነው double ያደረገው።
እና ይሄ ደግሞ ቁጥር እያደር ደግሞ
እያደር እያደገ ከሄደ ይሄኛው ሶስተኛው ወረርሽኝ በጣም አደገኛ ነው። ኢትዮጵያ ውስጥ በአጠቃላይ እስካሁን ድረስ ወደ 3 ሚሊዮን 28,542 ምርመራዎች ተደርገዋል። ወደ 2,221,206 ሰዎች ደግሞ ተከትበዋል። እንግዲህ ወደ 4391 የሚሆኑ ሰዎች ደግሞ ህይወታቸውን አጥተዋል እስካሁን ድረስ ማለት ነው። እንግዲህ እስከ ሐምሌ 26 ቀን ድረስ ደግሞ 280,833 ግለሰቦች በቫይረሱ መያዛቸው ተገልጿል።
ጎበዝ ጠንቀቅ ነቃ እንበል። ኮሮና ጠፋ ብለን የምናስብ ከሆነ ሶስተኛው ዙር የኮቪድ-19 ወረርሽኝ በኢትዮጵያ ለመከሰቱ ፍንጭ ያየሁ እያለ ነው የጤና ሚኒስቴር።
ጉልበቱን ጨምሮ ነው የሚመጣው። አሁን የሚያሰጋው ነገር እሱ ነው። ሲመጣ ኮቪድ የሶስተኛው ዙር ሲመጣ እንደቀደመው አይደለም፣ በጣም ጉልበቱን ጨምሮ ነው የሚመጣው እና በጣም ልናስብበት ይገባል። ቢያንስ ርቀታችንን በመጠበቅና ማስክ ባለማውለቅ።
እስኪ ሁለተኛው አጭር ወሬ ደግሞ የጎዳና ላይ ውሾች ዘራቸው እንዲመክን ሊደረግ ነው ይላል አዲስ ማለዳና በአዲስ አበባ የሚገኙ 250 ሺህ በላይ ባለቤት አልባ ውሾች እንዳሉ ታውቂ ነበር?
ቁጥራቸውን አላውቀውም፣ ግን በጣም ብዙ አሉ።
250 ሺህ እኮ በጣም ብዙ ነው። በጣም ብዙ ነው። እነዚህን ባለቤት አልባ ውሾች በተመለከተ ለነዋሪው ስጋት እንዳይሆን ከ2011 ጀምሮ ክትባት መስጠት ላይ ነበር ነው የተባለው። በተጨማሪ በቀጣይ በ2014 በጀት ዓመት ታህሳስ ወር ላይ ባለቤት አልባ ውሾችን ለመከተብ እቅድ ተይዟል። ክትባቱን ከመስጠት ጎን ለጎን እንደ ሌላ አማራጭ፣ አሁን እቺ ነች ጉዳዩ፣ እንደ ሌላ አማራጭ የተያዘውና የባለቤት አልባ ውሾችን ቁጥር ይቀንሳል ተብሎ ተስፋ የተጣለበት ሴት ውሾችን የማምከን ሂደትን
እንዳይወልዱ
በ2014 እሰራለሁ ነው እንግዲህ እየተባለ ያለው። ለዚህ የሚሆን በጀት መመደቡን ነው እንግዲህ የተገለጸውና ከዚህ አንጻር የባለቤት አልባ ውሾች ጉዳይ በአዲስ አበባ ጎዳና ላይ ብዙዎች መነጋገሪያ ነው። ግን ማለት ያው እንደው ምን አለበት ባለቤት በኖራቸውና ቤት ውስጥ በሆኑ ብለሽ ትመኛለሽ። መከነ ምናምን ስትባይ።
አዎ እንትን ነዋ በቃ ያው እኛ እብድ ውሻ በጤናችን ላይ ምን ያህል ጉዳት እንደሚያደርሱ ይታወቃል። ከነከሱህ ማለት እንግዲህ ጤና ላይ የሚያመጡትን ጉዳት ይታወቃል። እስካሁን ድረስ ሕክምናውም ከባድ ነው እና እንደ ሌላ አሁን ሌሎች እኮ አሉ። አሁን ፈረስ ምናምን ብትል እኮ ባለቤት የሌላቸው መንገድ ላይ በጣም አገልግሎታቸውን ጨርሰው አስፈላጊ የሆነ እንክብካቤ የማይደረግላቸው ተጠቅሞባቸው የተጣሉ እኮ በጣም ብዙ አሉ። ግን እነሱ ዝም ብለህ ስታያቸው ያሳዝኑሃል። ግን ደግሞ አንተ ጤና ላይ ሊጠጉህም አይችሉም። እዛው በቃ መንገድ ላይ ነው እነዚህ እኮ ይመጣሉ፣ ይከተሉሃል፣ እቤት ይመጣሉ። አታስበውም፣ ድንገት ሊነክሱ ይችላሉ ምናምን። ግድ ጥንቃቄ ያስፈልጋል።
ያው የጎዳና ላይ ውሾች ዘራቸው እንዲመክን ሊደረግ ነው የሚለውንም ወሬ ነገርናችሁ። በያላችሁበት ጥሩ ጊዜ።
ታዲያስ አዲስ።